ከሰዓት አልችልም።
ለምን?
ማነህ ወንድሜ? የጅምላ ነጋዴነቴን ልትነግረኝ ከሆነ አትድከም። እኔ የሆነ የተጠማዘዘ ነገር አይመቸኝም። እንዴትና ለምን እዚህ ድረስ እንደጠራኸኝ ብቻ ነው ለማወቅ የምፈልገው።
ለዛውም ዶላሩን ጭናው ነው።
ኧረ እባክሽ አንዱን አረብ አሳስቃ ይሆናላ።
ምን አሳስቃ ነው ትይኛለሽ? በልቡ ገብታ ነዳጁን አስወጥታው ነው እንጂ።
በቃ ማን ነው ይሄንን የሻከተልህ?
ድምፅሽን ቀንሽ ሲቲ እንዳትሰማ።
ትስማ ትስማ፣ ድህነትን ልታወርሳት እንደምትፈልግ ትወቅልህ እንጂ።
እኔ በትዳሬ ውስጥ ምንም ችግር የለብኝም። ደግሞ ይሄን የሻከተልህን ሰው ሳውቀው እኔን አያደርገኝ። ገባህ?
የራሱ የሆነ ምክንያት ይኖረዋል። አንተ የምታገባበት ምክንያትህ ምንድን ነው?
ባለቤቴ አትወልድም። እኔ ደግሞ መውለድ እፈልጋለሁ።
ደግሞ ወደ ስራዬን ወሰደሽ። መቼም ይነስም ይብዛ ያኖረናል፣ ያበላናል።
ያበላናል። ከሆድህ ውጭ የማታስብ ነሃ። ደግሞ ቢገባህ የጠየኩህ 5000 ብር አዳራሽ ብገባ ከአንድ ሽቶና ከአንድ ቅባት የሚዘል አይደለም።
እባክሽ ጀሚላ፣ ይሄን የአረብ ፊልም እያየሽ ህይወትሽን እንደነሱ አትመንዝሪው።
ምንም ታርግ
ድሃ ቤተሰቦቿን አሳልፋላቸዋለች።
ኧረ እባክሽ ተይኝ። ስጋ ሸጦ ከማደረስ ባፍንጫዬ ይውጣ። ህይወቴን በድህነት ተቆራምዶ የመኖር ህልም የለኝም። ፍቺ እፈልጋለሁ።
ሰላም አለይኩም።
ወአለይኩም ሰላም።
ዛሬ ማስቲካ ልገዛሽ አይደለም የመጣሁት።
እና እንድጋብዝህ ነው?
አንድ ነገር ልጠይቅሽ ነበር፣ ፈቃደኛ ነሽ?
ጠይቀኝ።
አላህ ከፈቀደ ዘንድሮ እመረቃለሁ። ለትዳር ፈልጌሽ ነበር።
አንተ እኔ ለትዳር? እውነት?
እንዴት?
ምን ነው መምጣቴ ችግር አለው እንዴ?
ቀጠሮ አለን ዛሬ?
የለንም፣ ግን ላገኝህ ፈለኩ።
ይኸውልህ ሙክታር፣ መጥፎ ጥርጣሬ ራሱን የቻለ በሽታ ነው። ቁርአን የጥርጣሬ ከፊሉ ኃጢአት ነው ይለናል።
ባልሆነና አይናችን ባላየው ጆሮአችን ባልሰማው ነገር ተጠራጥረን ራሳችንን ለበሽታ ማጋለጥ የለብንም። ነቢዩ ሰለላሁ ዐለይሂ ወሰለም ከሐሰቶች ሁሉ የከፋ ሐሰተኛ ወሬ ነው ይላሉ። እንደነገርከኝ ባለቤትህ ትወዳለች። አንተ በእሷ ላይ ክፉ ጥርጣሬ ስታስብ እሷ በአንተ ላይ ቅንጣት ጥርጣሬ የላትም። ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን በደም ስራችሁ ውስጥ ይዘዋወራል፣ ልቦናችሁ ውስጥ አንዳች ክፉ ጥርጣሬ እንዳይጥልባችሁ ብሏል። የሌላውን ነውር ከማነፍነፍ ይልቅ ቢሳሳት እንኳ ለስህተቱ አንዳች ምክንያት መስጠት ነው የሚያስፈልገው። የሚስትህን በጎ ምግባር ተመልከት።
ውስጤን ገብተህ ያየኸው ያህል ነው የተሰማኝ።
የተለየ ነገር አልነገርኩም። ሸይጣን እየተጫወተብህ ነው። እሱን የሚያስደስተው የባልና ሚስት መበጣበጥ። ከፈጣሪ ጋር በተቀራረብክ ቁጥር ከሸይጣን ጋር በቀላሉ ትጣላላችሁ።
እሺ፣ ልጅቷንስ ምን ላድርጋት?
የቷን ልጅ?
እንደማገባት ቃል የገባሁላት ነዋ።
ሙክታር፣ የልጆች ጨዋታ አታድርገው። ረጋ ብለህ ከልብህ ጋር ምከርበት።
እኔ ይኸውልህ የምትለኝን ነገር ሁሉ እሰማለሁ። እቺ ልጅ ግን ተዋት አትበለኝ። እኔ እንዲያውም ቶሎ ኒካ እንድታስር ነው የምፈልገው።
በሚስት ሀብት ማግባት እንደማትችል አታውቅም?
ምነው?
እኔ ቃዲ አይደለሁም።
አማን፣ እስኪ ያንን ስልክ አቀብለኝ። አምቦ አምጪ። Hello ሰሚራ።
Hello ሙክታር፣ ስልክ አትመልስም።
አዎ ሀማም ነበርኩኝ። እንዴት ነው? ሁሉም ነገር ተዘጋጀ?
አዎ ተዘጋጀ። ግን ሙክታር ነገሮች በጣም እየተጣደፉ ነው።
እሱንማ ተነጋገርን አይደል እንዴ? ዛሬ እኮ በቃ ኒካህ ማሰርና ቀለበት ማድረግ ነው። ለዚህ ደግሞ የሚያስፈልጉት እማኞች ናቸው። በእሷ በኩል አንቺ አለሽ፣ በእኔ በኩል ደግሞ አንድ ሰው ይዤ እመጣለሁ። በቃ።
እሷም እኮ አሁን ደውላ ስትነጫነጭ ነበር።
እንዴ እስካሁን ድረስ አልመጣችም? ሰዓቱ እኮ እየደረሰ ነው። ማን ይሄን አለሽ? አምቡሃ ፍሌቨር ነው ያልኩሽ።
Hello ሙክታር፣ ከኔ ጋር ነህ?
አይ ወዲህ ነው። ምን ሰራተኛ እያበሳጨች ነው።
ሰራተኛ እንዳለህ አልነገርከኝም ነበር።
አዎ ሰሞኑን አንድ ዘመዴ ነው የመጣው። ያው ላገባ አይደለም እንዴ?
ግን በጭራሽ ጓደኛዬን የሚያስቀይም ነገር እንዲኖር አልፈልግም።
አይ ምንም ችግር የለም። ለዚያ አትጨነቂ። መጣሁ፣ እንገናኛለን።
ሰሚራ።
ሙክታር፣ እየጨረስኩ ነው፣ መጣሁ። ላቀራርብ አንዴ።
ኧረ እባክሽ ብዙ አትጨነቂ። ከኔ ከአንቺና ከጀሚላ ውጭ እኮ የሚመጣው የኔ የማይ ነው።
እሺ ሙክታር፣ ከዚህ በኋላ ምን ለማድረግ ነው ያሰብከው?
ማለት ቃሏን ስታኝ ቀለበት አደርግላታለሁ። በሌላ ቀን ሸሪያ ፍርድ ቤት እንሄድና ተፈራርመን ያው ከዛ በኋላ አብረን እንኖራለን።
ታዲያ ከዚያ በኋላ አይደርስም ነበር እንዴ? ምንድነው ግን ነገሮችን የምታጣድፈው ሙክታር? ነው ወይስ የምትሸሸው ነገር አለ?
ሽሽት? ለምን?
እኔ ምን አውቄ። ወላጆቿንም እኮ መጠየቅ አለብን። የእሷን መህርም አላወቅንም።
አንቺ ያልሽው ሁሉ ይሆናል። ምንም ችግር የለም። ግን በመጀመሪያ ቃሏን ትስጠኝና ቀለበት ልሰርላት። እንዴ በመሀል አንዱ ቢነጥቀኝስ?
ለማንኛውም ሁለታችንንም አጣድፈህ ቀልባችንን ነስተህናል። ብቻ እኔ እንጃ ተምታቶብኛል።
ውል የሚያፈጻጽም ሰው ነው ያልኩሽ ነው። በእኔ በኩል ይመጣል ያልኩሽ የጋብቻ ባለሙያ አማካሪ ነው። እሱ ነው የደወለው። ሄሎ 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 ሄሎ። ይሄ ኔትወርክ ደግሞ እንደው የሰው ሀሳብ አያስጨርስ።
ሰላም አለይኩም። ወአለይኩም ሰላም ጀሚላ።
ወአለይኩም ሰላም።
አንቺ በቃ በጊዜ ቤት አይለቅሽም።
ሙሽራ እኮ በጊዜ ከቤት አትወጣም ይባላል። አንቺን የመሰልሽ ቆንጆ እንኳን ሙሽርነት ንግስትነትም ሲያንስሽ ነው። ነው ወይስ አንዱ መንገድ ላይ አቁሞ አቆይቶሽ ነው?
አማኔ።
Wow፣ እንዴት አምሮብሻል! የት ልትሄጂ ነው?
ዛሬ checkup አለብኝ ብያል ነበር።
ኦ፣ ታዲያ ልከተልሻ?
ምነው እንዳልጠለፍብህ ፈራህ እንዴ?
ከራሴ በላይ አምንሻለሁ።
አንድ ጊዜ ይቅርታ አድርጉልኝ፣ ይህችን ስልክ እዚህ ኔትወርክ ሊሰራ አልቻለም። ወጥቼ ልደውል።
ሰሚራ፣ የመጣሁት ብዙ ልቆይ አይደለም። አንድ ነገር ነግሬሽ ልሄድ ነው።
ጉረኛ መግደርደርሽ ነው።
እየቀለድኩ አይደለም። ከዛሬ ነገ እነግርሻለሁ እያልኩኝ ሳልነግርሽ እስካሁን ቆይቻለሁ። ዛሬ ግን የግድ ልነግርሽ ይገባል።
ምነው ችግር አለ እንዴ?
ባለትዳር ነኝ።
ምን?
የቱ ጋር ደርሰሃል?
ያልከኝ መታጠፊያ ጋር ደርሻለሁ።
በቃ እዛ ከደረስክማ ይኸውልህ ሶስተኛው የብረት በር ጥቁር ቀለም የተቀባው።
ጀሚላ፣ ይህን ነገር ለመናገር እኮ ምንም ማሰብ አያስፈልግም። እንዴ እሱ ይህን ሁሉ ነገር ሲያደርግልሽ ይህን ሁሉ ጊዜ እንዴ ያዋረድሽኝ እኮ። ምን ሆነሽ ነው ጀሚላ? ትንሽ አታፍሪም እንዴ? እንዴ በቃ ምንም ነገር መስማት አልፈልግም።
ሰሚራ፣
ምንድነው አሁን? እሺ እሱ ምንድነው የምለው?
ግን ይኸውልህ አደራህን የማይረባ ነገር እንዳታወራ አደራህን።
አንተም እኔ ሳልመጣ ምንም ነገር እንዳትጀምር።
እሺ። ይሄ ስልክ እንደው ሰፈራችሁ ኔትወርክ አይሰራ እንደው ምን ነው? ምን ሆናችሁ?
አይ እኔ ልሄድ ነው።
ለምን? ምን መጣ?
ሁሉንም ነገር ከሰሚራ ትሰማዋለህ።
ያ ሁሉ ቃላችንስ ለምን ተከታተልንና?
ሙክታር ይቅርታ አድርግልኝ።
ስለተፈጠረው ነገር ሁሉ አዝናለሁ።
ሰሚራ ምን እያለች ልሂድ እያለች እኮ ነው። እየሰማሽ ነው ሰሚራ?
አዎ።